እኔ እንዲያው ማርያምን ነው የምልህ፣ እንዲያው እጅ እግሩ ተቆርጦ መጥቶ የሚቀጥል ሰው ከመጣ ኬሚስትሪ ይማራል፣ እንኳን መድኃኒት ሊቀምም ኪን እንዴት እንደሚቆጥ ጎረቤት ጠይቆ ነው የሚወጣው። ትምህርቱ ለውጥ አላመጣም እያልኳችሁ ነው። ልክ እንደ መንፈሳዊ ትምህርት ማለት ነው። በሉት። በዘዘዘ እንለወጣ እንደማትለወጥ ታውቁታለህ። እኔም ልበለው ብዬ ነው እንጂ ያው እኮ ነው። ቢያንስ ፎክረን ይቅር ብዬ ነው። አሁን አታፍሩም? እንደው ግድግዳ ላይ ዲግሪ ያላችሁ ሰዎች ዲግሪው አለ የለም? እውቀታችሁ አለ ግን። ወተጋብኡ ሐዋርያት ኀበ እግዚእ ኢየሱስ ወነገርዎ ኵሎ ዘገብሩ ወዘከመ መሀሩ። ወይቤሎሙ እግዚእ ኢየሱስ ንዑ ንፃእ ገዳመ ለባሕቲትነ ታዕርፉ ሕቀ እስመ ብዙኃን እለ ይበውኡ ወይገብኡ ወኢያበውሕዎሙ ይብልዑ እክለ። ሐዋርያትም ተሰብስበው ወደ ጌታ መጥተው ያደረጉትን ያስተማሩትን ሁሉ ነገሩት። ጌታም እናንተ ብቻችሁን ታርፉ ዘንድ ወደ ምድረ በዳ ኑ ጥቂት ረፉ አላቸው። የሚወጡ የሚገቡ ብዙዎች ነበሩና እህል መቅመስ እስኪሳናቸው ድረስ ይላል። የማርቆስ ወንጌል ምዕራፍ 6 ቁጥር 30 እና 31 ላይ የተጻፈ ኃይለ ቃል ነው። እግዚአብሔር ቃሉን ሰምተን እንድንኖረው ኑረን እንድንጸድቅ የሰይጣንን ኃይል ይስበርልን፣ ስጋችንን ለነፍሳችን ነፍሳችንን ለፈጣሪያችን ያንበርክክልን። የተዋለልን ውለታ እንዳንረሳ አስተዋይ አእምሮ፣ አዳማጭ ጆሮ፣ አመዛዛኝ ሕሊና፣ አገናዛቢ ልቡና ያድለን እግዚአብሔር። የዛሬ ዓመት ተናግሬዋለሁ። በቤተ ክርስቲያናችን ጵጵስና፣ ታቦትና መስቀል የሶስት ነገር ምልክቶች ናቸው። መስቀሉ የመዳናችን ማረጋገጫ ነው። ስናየው መዳናችን እናረጋግጣለን። ታቦቱ የአምልኮታችን ማረጋገጫ ነው። ታቦቱን ስናየው አምልኮታችን እናረጋግጣለን። ጵጵስናው ደግሞ ከክርስቶስ መንጭቶ በሐዋርያት በኩል ፈሶ በሊቃውንት እየተቀዳ የኖረው የሐረገ ክህነታችን መቀጠል ምልክት ስለሆነ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውሃ ልኳን ጠብቃ መሰረቷን ጠብቃ ከላይ ከታች ከፊት ከኋላ የሚዘንበውን የመከራ ዶፍ የፈተና ዶፍ ከውስጥ ልጆቿ ወደ ውጭ እየገፏት፣ ጠላቶቿ ወደ ውጭ እየገፈተሯት ይህን ሁሉ ሰዓት ተቋቁማ የኖረችው ማዕከላዊ አሰራር ስላላት ነው። ታቦቱ ማዕከል ነው። መስቀሉ ማዕከል ነው። ጵጵስናው ማዕከል ነው። እነዚህ ጵጵስናው፣ ታቦቱና መስቀሉ የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የመጽናቷ መሰረት ስለሆነ ብፁዓን ሊቃነ ጳጳሳትን አስቀምጠን ስንናገር ሁለት ደስታ ይሰማናል። በአንድ በኩል አባት አልባ አለመሆናችን እናረጋግጣለን። ሁለተኛ ትዝ ያለን እንዳንቀባጥር ማዕቀብ ይጣልብናል። ትዝ ያለንን አናወራም። ሃይባ ያለን፣ ተቆጣጣሪ ልጓም አለን፣ ቆንጣጭ አለን ማለት ነው። ብፁዓን አባቶቻችን እድሜና ጤና ይስጥልን፣ ያኑርልን። እናንተንም ያኑራችሁ ምእመናን፣ እኔንም ያኑረኝ። ቅድም ከሉቃስ ወንጌል ቆንጥሬ ያመጣሁላችሁ ጥቅስ ኢየሱስ ክርስቶስ ሐዋርያት ተናግረውት ኢየሱስ ክርስቶስ ተናግሮት ወንጌላዊ ማርቆስ የመዘገበው ቃል ነው። ሁልጊዜ እንደምንነግራችሁ ኢየሱስ ክርስቶስ በምድር ላይ የቆየው 33 ዓመት ከ3 ወር ነው። 30 ዓመት በዮሴፍ ቤት ከእመቤታችን ጋር ያሳለፈው ጊዜ ነው። በዮርዳኖስ ከተጠመቀና በይፋ በቆሮንቶስ ምድረ በዳ ጾሞ ከጨረሰ ከወጣ በኋላ ደግሞ በይፋ ስራ ሰርቷል። ይሄ የሰራውን ስራ፣ ያስተማረውን ትምህርት፣ ያደረጋቸውን ድንቅ ድንቅ ተአምራት፣ የሰራውን በጎ ስራ አራቱ ወንጌላውያን ማርቆስ፣ ሉቃስና ዮሐንስ በጥቅሉ በአራቱ ወንጌሎች በ89 ምዕራፍ ጠቅለል አድርገው ከተአምራቱም ከትምህርቱም ከበጎ ስራውም ቆንጥረው ወንጌላዊ ዮሐንስ እንደነገረን ኢየሱስ ክርስቶስ ያስተማረውን ትምህርት፣ ያደረጋቸውን ድንቅ ድንቅ ተአምራት፣ የሰራውን በጎ ስራ አንድ ሁለት ብለን ሰፍረን ቆጥረን ለክተን ብንጽፈው ኑሮ እምኢያግመሮ ዓለም ጥቀ ለመጻሕፍቲሁ ሰማይ ምድሩ ወረቀት፣ ባህሩ ቀለም፣ ቀለሙ ቀለም፣ እጽዋት ብዕር እስክሪብቶ፣ ደቂቀ አዳም መላእክት ጸሐፍት ቢሆኑ እንኳን አያልቅም ነበር። ነገር ግን ከመ ትርከቡ ሕይወተ ዘለዓለም፣ እናንተ አምናችሁ ትድኑ ዘንድ የበዛውን አሳንሰን፣ የረዘመውን አሳጥረን፣ የበዛውን ከፍለን ለእናንተ መጥነን በጆሯችሁ ልክ በሕይወታችሁ ልክ ጽፈንላችኋል አለ። ወንጌላዊ ዮሐንስ ኢየሱስ ክርስቶስ በደብረ ዘይት ነገረ ምጽአቱን፣ በደብረ ታቦር ነገረ መንግስቱን፣ በጌቴሴማኒ ምስጢረ ጸሎትን፣ በነ አልዓዛር በነ ኢያኢሮስ ቤት ደግሞ ምስጢረ ተአምራቱን ሲያደርግ በዓይኑ የሰማ፣ በጆሮ የሰማ፣ በዓይኑ ያየ፣ አጠገቡ የነበረ ኢየሱስ ክርስቶስ ረድእ ዘያፈቅሮ፣ ኢየሱስ ይወደው የነበረ ተብሎ የተመዘገበለት ወንጌላዊ ዮሐንስ በዓይኑ ሰምቷል፣ በጆሮ ሰምቷል፣ በዓይኑ አይቷል፣ ሁሉንም አይቷልና ይህን ሁሉ እንጻፈው ብንል አይቻልም ብሎ ነበርና እንግዲህ አራት ወንጌላውያን ማለት ሁሉም ነገር ተጠቅሎ ተጽፏል ማለት አይደለም። ብዙ የመጽሐፍ ቅዱስን እናምናለን የሚሉ ሰዎች መጽሐፍ ቅዱስ ሁሉንም ነገር ያካተተ መጽሐፍ ይመስላቸዋል። መጽሐፍ ቅዱስ ጥቅል ሐሳብ የተቀመጠበት መጽሐፍ ነው። ለምሳሌ ምዕመናን፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ያስተማረው ማን ነው? ጮክ ብላችሁ በአንድ ድምፅ ንገሩኝ። ኢየሱስ፣ ኢየሱስ። ጮክ ብላችሁ ጥሩ ስሙን። ደግማችሁ ጥሩት። አሁንም ድገሙት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው ኢየሱስ ክርስቶስ ነው አይደለም? በዮሐንስ ወንጌል ምዕራፍ 6 ላይ ማለት ነው። ኢየሱስ ክርስቶስ ይሄንን ቃል ሲናገር የት እንደምንበላው፣ ማን እንደሚያበላን፣ በስንት ዓመታችን እንደምንበላ፣ ከመብላታችን በፊት፣ ስንበላ፣ ከበላን በኋላ ምን ማድረግ እንዳለብን ዝርዝር ጉዳይ መጽሐፍ ቅዱስ ተጽፏል? አልተጻፈም። ያመነ የተጠመቀ ይድናል ብሎ ያስተማረው ማን ነው? ኢየሱስ ክርስቶስ ነው። ዝርዝር ጉዳይ አልነገረንም። እሱ በዮርዳኖስ በዮሐንስ እጅ ተጠመቀ። ያመነ የተጠመቀ ይድናል ብሏል። ለኒቆዲሞስም ሲነግረው ዘኢተወልደ እማይ፣ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ብሎ መጠመቅ ለመዳን ግዴታ መሆኑን ነግሮናል ኢየሱስ ክርስቶስ። ነገር ግን እሱ ዮርዳኖስ ተጠመቀ፣ በዮሐንስ እጅ ተጠመቀ። ዓለም በሙሉ ዮርዳኖስ ሂዶ በዮሐንስ እጅ ይጠመቅ ማለቱ ነው ብለው ይጠይቃሉ ሊቃውንቱ። በቤተ ክርስቲያናችን ደግሞ ምናልባት በዓለሙ ቋንቋ ሰምታችሁት ከሆነ የመንግስት አካላት ሶስት ናቸው ይባላል። ሕግ አውጪ፣ ሕግ ተርጓሚና ሕግ አስፈጻሚ ይባላል። በነገራችን ላይ ይህ ከኛ የተወሰደ ነው። እኛ ተወሰደብን ብለን አንጮህም እንጂ ከኛ የተኮረጀ ነው። ሕግ አውጪ፣ ሕግ ተርጓሚ፣ ሕግ አስፈጻሚ ይባላል። በቤተ ክርስቲያናችን ሕግ አውጪ እግዚአብሔር ነው። እየሰማችሁኝ ነው? ሕግ አውጪ እግዚአብሔር ነው። ሕግ ተርጓሚ ሊቃውንት ናቸው። ሕግ አስፈጻሚ ደግሞ ካህናት ናቸው። ለምሳሌ ቅድም እንደነገርኳችሁ ያመነ የተጠመቀ ይድናል የሚለው ቋሚ ሕግ ነው። ያልተተረጎመ ያልተብራራ ሕግ ነው። ማስፈጸሚያ ያልተቀመጠለት ሕግ ነው። አሁን ይሄንን ሊቃውንቱ በ325 ዓመተ ምህረት ተነስተው የነበሩት 318ቱ ሊቃውንት ኋላ ስጋቸውን ለነፍሳቸው ያንበረከኩ፣ ነፍሳቸውን ለፈጣሪያቸው ያስማረኩ፣ ራሳቸውን በክርስቶስ መስቀል ስር የጣሉ፣ ዓይናቸውን፣ ልባቸውን፣ እጃቸውን ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ እግዚአብሔር እንዲገለገልበት አካላቸውን አሳልፈው የሰጡ፣ የባከነ ጊዜ፣ የባከነ አካል፣ የባከነ ገንዘብ የሌላቸው ቅዱሳን ሊቃውንት ደግሞ ያመነ የተጠመቀ ይድናል ብሏል ጌታ ብለው ሕጉን ወሰዱና ተረጎሙት። ማን ያጥምቀን? ካህኑ። የት እንጠመቅ? በቤተ ክርስቲያን። መቼ እንጠመቅ? በ40 በ80 ቀን። ስንጠመቅ ምን ይከናወን ለሚለው ክርስትና ስታስነሱ ሰምታችሁ እንደሆነ የዮሐንስ ወንጌል ምዕራፍ 3 ይነበባል። የዳዊት መዝሙር ምስባክ ይሰበካል። ከቅዱስ ያሬድ ዜማም መጥቶ ይዜማል። የቅዱስ ያሬድ ዜማም ከብሉይ ከሐዲስ የተቀዳ፣ ከመጻሕፍተ ሊቃውንትና ከመጻሕፍተ መነኮሳት የተለቀመ የተቀሰመ፣ ንባቡ ጆሮ የሚያጠግብ፣ ምስጢሩ አእምሮ የሚሞላ፣ ኃይለ ቃሉ ሕሊና የሚያሳርፍ የእግዚአብሔር ቃል። ስለዚህ ሊቃውንት የት እንጠመቅ? በቤተ ክርስቲያን። ማን ያጥምቀን? ካህኑ። መቼ እንጠመቅ? በ40 በ80 ቀን። ከተጠመቅን በኋላ ምን እናድርግ? ሜሮን እንቀባ። ሜሮን ከተቀባን በኋላ ምን እናድርግ? እንቁረብ ብለው ኢየሱስ ክርስቶስ ያወጣውን ሕግ ተረጎሙልን። ይክበር ይመስገን እግዚአብሔር። እየሰማችሁኝ ነው? ስንት አካላት አሉ ብያለሁ? አልሰማችሁኝ? ስንት ናቸው? ምን ህግ አውጪ፣ ህግ ተርጓሚ፣ አስተርጓሚ አይደለም ማሙሽ፣ እሱ የቋንቋ ነው። ህግ ህግ ህግ፣ ሶስተኛው አስፈጻሚ። አሁን ያመነ የተጠመቀ ይድናል ብሎ ህጉን ያወጣው ማን ነው? ንገሩኝ። ይሄ ህግ ተብራርቷል? ንገሩኝ። ተብራርቷል? አልተብራራም? አልተብራራም። እንደነገርኳችሁ ያመነ የተጠመቀ ይድናል አለ። የት እንጠመቅ? እሱ የተጠመቀው የት ነው? በማን እጅ ተጠመቀ? እሺ አየለም ከበደም ወርቄም ጌጤም ዮርዳኖስ ሂደው በዮሐንስ እጅ ይጠመቁ። ዛሬ ዮሐንስ አለ? የለም። ስለዚህ ክርስቶስ ሕጉን አወጣ። መንፈሳውያን ሊቃውንት ደግሞ ይሄን ተረጎሙት። ምን ቀረን? ምን ቀረን? ምን ቀረን? አስፈጻሚው ቀረን። ይሄ ክርስቶስ ያወጣውን ሕግ ሊቃውንት የተረጎሙትን ደግሞ ዛሬ በቤተ ክርስቲያን መምሬ ገብረ ማርያም፣ አባ ወልደ ማርያም ያስፈጽሙታል ማለት ነው። መተን ክርስትና ስንነሳ ክርስትና የምንነሳው ማን ስላዘዘ ነው? ማን ስላዘዘ ነው? እንዴት እንደምንነሳ ማን ስለተረጎመ ነው? ስለዚህ ማን ነው የሚያስፈጽመው? አንድ ሰው ስጋውን ለመብላት ደሙን ለመጠጣት ዛሬ ቤተ ክርስቲያን መታችሁ እነ ሊቀ ካህናት ዕዝራ ሲቀድሱ ነው የምትቆርቡት አይደለም? ነገር ግን እነሱ ስጋውን ያጉርሳችሁ ደሙን ያጠጧችሁ እንጂ ያን ስጋ ያን ደም የሰጠ ክርስቶስ ነው። የት መቁረብ እንዴት መቁረብ እንዳለብን ዝርዝር ጉዳዩን የሰሩት ደግሞ ሊቃውንት ናቸው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እግዚአብሔር ያወጣውን ሕግ ሊቃውንት የተረጎሙትን ካህናት የሚያስፈጽሙትን ሕግ ይዛ ነው ሳትናወጥ በመሰረቷ ጸንተ። እየገባችሁ ሀሳቤ? እስቲ ማርያምን በሉ። በጣም ብትረዱን ደስ ይለናል። በጣም ብትረዱን ደስ ይለናል። ብዙ ሰዎች በዚህ ስለሚምታታባቸው ነው። እንዲያውም ሰሞኑን እየሰማው ነበር፣ አንድ ሰው በውሃ መጠመቅ ከድህነት ጋር የሚያገናኙ የለም የሚል አንድ ወጣት ልጅ እየተናገረ ነበር። በጣም ነው የማዝነው። በጣም ነው ሰው እስከዚህ ድረስ አሽቆልቁሎ ሊወርድ ይችላል ወይ ብዬ በጣም ነው ያዘንኩት። ግን መጽሐፍ ቅዱሱ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት ምን አይልም ምን አይልም። ከምን የተወለደ ከምን መወለድ አለብን? አንድ ሰው ለመዳን ያመነ የተጠመቀ ምን ይሆናል? ስለዚህ ለመዳን ማመን ብቻ በቂ ነው አይደለም። ያመነ ምን ይሆናል? ይጠመቃል። የተጠመቀ ምን ይሆናል? ይድናል። በምንድን ነው የምንጠመቀው? በውሃ በሉ ተረ በውሃ። እንዲያውም ሊቃውንት ብለዋል፣ ለምን በወተት በማር አላደረገውም ቢሉ ድሃ ምን የዋጠው? የእኛ መተርጉማን ሲያመሰጥሩ በወተት ተጠመቁ ይባል በዚህ ዘመን እንደው በእውነቱ ጠቅላላ አረመኔ ሆነን ቀርተን ነበረ። ግን ውሃ ርኩብ ለኩሉ፣ በአደባባይ ካለ ጽኑስ ድሃ በዙፋን ውስጥ ካለ ንጉስ ድረስ የሚያገኘው ውሃ ነው አይደለም? ስለዚህ ያመነ የተጠመቀ ይድናል። ስንት ነገሮች አሉ ብያለሁ? ህግ አውጪ ማን ነው? ህግ አውጪ ማን ነው? ህግ ተርጓሚ ሊቃውንት በሉ በሉ፣ አይዟችሁ። ይህን አንድ ጊዜ መልሱልኝ። ምን ምን ህግ አውጪ ምን ብሎ አወጣ? ያመነ ስጋዬን የበላ ምን ይሆናል? የት እንብላ? መቼ እንብላ? ማን ያብላን? ከመብላታችን በፊት፣ በበላን ጊዜ፣ ከበላን በኋላ ምን እናሟላ የሚለው ዝርዝር ጉዳይ መጽሐፍ ቅዱስ ውስጥ አለ አለ? ጮክ ብላችሁ ንገሩኝ። አለ? የለም። ህግ አውጪ ይህን ተንትኖ አልሰራም። ነገር ግን እሱ ዋናውን ህግ ያወጣው ማን ነው? ኢየሱስ ክርስቶስ ነው። ኦርቶዶክሳውያን የተዋህዶ ሊቃውንት በመንፈስ ቅዱስ ተቃኝተው ምእመናን ይህንን ህግ ሊቃውንት ሲተረጉሙ ሲያመሰጥሩ ይላል መጽሐፍ ታሪካችን 318 ሊቃውንት ነበሩ። ፍትሐ ነገሥት የተባለው መጽሐፋችንን የመጀመሪያው በየጊዜው እንደየቦታው እንደየሁኔታው ማብራሪያ ተጨምሮበታል። ነገር ግን 318ቱ ሊቃውንት በ325 ዓመተ ምህረት የዛሬ 1700 ዓመት ገደማ ማለት ነው ምእመናን፣ እነዚህ ሊቃውንት ተሰብስበው በዚህ ጉዳይ እየተወያዩ ህጉን ሲተረጉሙ እነሱ 318 ናቸው። ስንት አልኳቸው?
ቆስጠንጢኖስ የተባለው የሰበሰባቸው ንጉሥ 319ኛ አንድ ሰው ያያል። አንድ ሊቀ ጳጳስ ያያል፣ በሊቀ ጳጳስ ተመስሎ። ከዛ ምግብ ይላክላቸዋል። ሲላክ አንዱ ይመለሳል። እናንተ 318 ናችሁ፣ ነገር ግን አንድ ሰው በመካከላችሁ አያለሁ ብሎ ጠየቀ ይላል። ተመሲሎ አሐደ ኤጲስቆጶሰ አወፈዮሙ ሃይማኖተ ርትዕተ። 319ኛ ሁኖ የጎደለውን ሲሞላ የጠመመውን ሲያቀና ይሄን ጨምሩ ይሄን ቀንሱ ሲል የነበረው ባለ ጉዳዩ ኢየሱስ ክርስቶስ ነበር ይላሉ ሊቃውንቱ። ስለዚህ ይህ ሕግ በልተው ጠጥተው ሲያገሳቸው የሰሩት አይደለም። መንፈስ ቅዱስን መሪ አድርገው ኢየሱስ ክርስቶስን መሪ አድርገው ነው ይህን ስርዓት የሰሩልን። ስለዚህ ቅድም እንደነገርኳችሁ እሱ ያመነ የተጠመቀ ጮክ ብላችሁ ስጋዬን የበላ ደሜን የጠጣ የዘላለም፣ ይሄ ህጉ ነው የወጣው። አሁን አፈጻጸሙ የለም እዛ ላይ፣ የለም እዛ ላይ። ስለዚህ እነዚህ 318ቱ ሊቃውንት ይሄንን ኢየሱስ ክርስቶስ ያወጣውን ህግ በሀገራችን በነገራችን ላይ ህግ አስፈጻሚ፣ ህግ ተርጓሚ የሚባለው፣ ህግ አውጪ የሚባለው ፓርላማው ነው፣ የተወካዮች ምክር ቤት ማለት ነው። ህግ ተርጓሚ የሚባለው ደግሞ የሚኒስትሮች ምክር ቤት ነው። እንዳታሳስተኝና ነግሬያለሁ። እና ዙሮ ዙሮ ህጉን የሚያስፈጽመው ግን የሰፈር ያለው ፍርድ ቤቱ ፖሊሱ ነው። እና ይሄ ነው ዋናው። ወደኛው ጉዳይ እንምጣ። ወደ በማያገባን ገብተን አንዘባርቅም። ለዚህ ባለሙያዎቹ አሉ። ዙሮ ዙሮ በቤተ ክርስቲያናችን ኢየሱስ ክርስቶስ ሕግ አወጣ፣ ሊቃውንት ተረጎሙ፣ ካህናት ያስፈጽማሉ ማለት ነው። ዛሬ አንድ ልጅ ክርስትና ለማስነሳት ስንመጣ ያመነ የተጠመቀ ይድናል ያለው ክርስቶስ ነው መጥቶ ክርስትና የሚያነሳልን? ማን ነው? ካህኑ ነው። ምን አደረገ ማለት ነው? አሁን ባልነው ምሳሌ ተረጎመ፣ አወጣ፣ አስፈጸመ። ይሄን በደንብ ይሄን የምናስረዳችሁ መጽሐፍ ቅዱስ ውስጥ አትጨምር አትቀንስ ይላል እና የእናንተ ላይ ይጨምራሉ የሚሉ የዋሆች አሉ። እኛ እነሱን መልስ ለመስጠት አይደለም፣ ለእናንተ የተረጋገጠ መሰረት ላይ እንደቆማችሁ ዋስትና ምስክርነት ለመስጠት ነው። ስለዚህ ኢየሱስ ክርስቶስ ያስተማረው ትምህርት ቅድም እንደነገርኳችሁ በአራቱ ወንጌላውያን ተጽፏል። የሰራው ተአምራትም በዛው ልክ፣ ያደረገው በጎ ነገርም በዛው ልክ እና ኢየሱስ ክርስቶስ ካደረገው ነገር አንዱ በቆሮንቶስ ምድረ በዳ 40 ቀን 40 ሌሊት ጾሞ ከወጣ በኋላ የመጀመሪያ ስራ ያደረገው ሐዋርያትን መምረጥ ነው። ምትክ መምረጥ ነው። እሱን በግብርም በእግርም እሱን የተከተሉ፣ ለጊዜው በእግራቸው ለፍጻሜው በግብር በስራ እሱን አህለው መስለው የሚያስተምሩ፣ እኔ የዓለም ብርሃን ነኝ ብሎ የተናገረ ኢየሱስ ክርስቶስ እናንተም የዓለም ብርሃን ናችሁ ያላቸው፣ ከብርሃንነቱ ቆንጥሮ የለኮሰባቸው፣ ከጨውነቱ ቆንጥሮ ጨው ያደረጋቸው፣ እንደ ሻማ ቀልጠው እንደ ጨው ሟምተው አልጫውን ዓለም ያጣፈጡ፣ ጨለማውን ዓለም በብርሃን ያጥለቀለቁ፣ የጥቂት ብዙዎች፣ የደካማ ብርቱዎች፣ የደካማ ብርቱዎች እዚህ ግቡ የሚባሉ አልነበሩም ሐዋርያት፣ ተራ ሰዎች ነበሩ። ነገር ግን እነዚህን ተራ ሰዎች መርጦ ከዓሣ አጥማጅነት ሐዋርያትን የመረጣቸው ከአምስት ወገን ይላሉ ሊቃውንተ ቤተ ክርስቲያን። ከመስተገብራን፣ ከገበሬዎች፣ ከሐናጽያን፣ ከግንበኞች፣ ከአናንያን፣ ከሸማኔዎች፣ ከመጸብሃን፣ ግብር ቀረጥ ከሚሰበስቡት፣ ከመሰግራን፣ ከዓሣ አጥማጆች፣ ከዚህ አሳ ከማጥመድ፣ እርሻ ከማረስ፣ ሸማኔ ልብስ ከመስራት፣ ግብር ከማስገበር፣ መሬት ከማረስ፣ ከተራ ቦታ አውጥቶ የዓለም ብርሃን የዓለም ተስፋ አድርጎ ሾማቸው። ስለዚህ ሐዋርያትን 3 ዓመት ከ3 ወር አስተምሯቸዋል። ስንት ወር? ማንን? ማንን? ሐዋርያትን። እንግዲህ ልብ አድርጉ። እንደው አንዳንድ ጊዜ ይገርመኛል። እኔ አስተማሪው ማን ነው? ተማሪዎቹና ማን ናቸው? ትምህርቱ ስንት ዓመት ፈጀ? 3 ዓመት። እንግዲህ ሐዋርያት እየተማሩ ክርስቶስ እያስተማረ 3 ዓመት የፈጀ ትምህርት እኮ እሸቱ እያስተማረ ከበደ እየተማረ 30 ዓመት አያልቅም እኮ። አቋርጠን ነው የምንወጣው እኛ፣ ጨርሰን አናውቅም በመሰረቱ ለነገሩ። እና ቤተ ክርስቲያኒቱን መሰረቷ እንዲጸና ያደረጉ እነዚህ ሐዋርያት ናቸው። እና ሐዋርያትን ሲያስተምራቸው በቃልም በተግባርም ነው። ሰምታችሁኛል? በቃልም በተግባርም ነው ያስተማራቸው። እኔ ከሰማይ የወረደ የሕይወት እንጀራ ነኝ ብሎ ዋናውን ምስጢር ይነግራቸውና በደንብ እንዲረዳቸው ደግሞ በሁለት ዓሣ በአምስት እንጀራ አበርክቶ መግቦ ያሳያቸዋል።
እኔ ትንሣኤና ሕይወት ነኝ ብሎ በቃል ይናገርና ሕይወትነቱን ድውያንን በመፈወስ፣ ትንሣኤነቱን አልዓዛርን በማስነሳት፣ እስመ ስምዐ ቃላቲሁ ምግባሩ ውእቱ፣ የቃሉ ማስረጃ ስራው ነው እንዳለው ሊቁ ንግግሩን በተግባር ያስረዳል። እየሰማችሁ ነው። እኔ የዓለም ብርሃን ነኝ ብሎ ዘላለማዊነቱን ይናገርና እዛው ዓይን አብርቶ ያሳያል የኛ ጌታ። እኔ መንገድ ነኝ ብሎ በመንገድ ላይ መሄድ የተሳናቸውን እግር ለሌላቸው እግር ሰጥቶ በመንገድ እንዲሄዱ ያደርጋል። እኔ ወይን ግንድ ነኝ ብሎ ወይን ሆኖ ውሃውን ወይን አድርጎ ያሳያል። ቀራንዮ ላይ ደግሞ ደሙን ወይን አድርጎ ይሰጣል። ኢየሱስ ክርስቶስ የቃልም የተግባርም ትምህርት መምህር ነው። ለዚህ ነው በማቴዎስ 11 ቁጥር 27 ላይ ተመሃሩ እምኔየ እስመ አነ የዋህ ወትሑት ልብየ ወትረክቡ ዕረፍተ በኀቤየ፣ እኔ የዋህ ኀዳጌ በቀል ነኝና ከእኔ ተማሩ አለ ጌታ። ጌታ ንግግሩ ትምህርት ነው፣ ሁለመናው ትምህርት ነው። ተግባሩም ትምህርት ነው፣ ንግግሩም ትምህርት ነው። እና ሐዋርያትን የሚያስተምራቸው የቃልም የተግባርም ትምህርት ነበር። እና ቅድም በጠቀስኩላችሁ፣ ደህና መሻችሁ፣ እየሰማችሁ ነው። በማርቆስ 6 ላይ እንደተጻፈው ሐዋርያትን እያስተማራቸው በትምህርቱ መካከል፣ ዛሬ በትምህርት ቤት የምትማሩ ልጆች በሕክምናውም በሁሉም 3 ዓመት 4 ዓመት ከተማራችሁ በኋላ ለስራ ለልምምድ ትወጣላችሁ አይደለም? ምንድን ነው የሚባለው? አሁን ያልከው ማለት ነው። እና ሂደው 2 ወር 3 ወር አንድ መስሪያ ቤት ልምድ ወስዶ ይመጣሉ። ልክ ሐዋርያትንም ጌታ አስተማራቸውና ሁለት ሁለት እያደረገ ላካቸው ይላል። ገና በሕይወት እያለ ትክክለኛው እውነተኛው ከተመረቁ በኋላ ወደ ዓለም የሚያሰማራው ከትንሣኤው በኋላ ነው። መንፈስ ቅዱስ ከወረደላቸው በኋላ ነው። አሁን ግን ወፈነዎሙ በበክልኤቱ፣ ሁለት ሁለት እያደረገ ላካቸው እና ሐዋርያት በሄዱበት አስተማሩ። ድውይ ተፈወሰላቸው፣ ሙት ተነሳላቸው፣ ለምጻም ነጻላቸው። ሁሉን ነገር ኢየሱስ ክርስቶስ ሲያደርግ የነበረውን ተአምራት ሁሉ እነሱ ማድረግ ቻሉ። በኋላ ተሰብስበው ወደ ጌታ መጡ። በነገራችን ላይ ምዕመናን፣ በመጽሐፍ ቅዱስ የተጻፉ ተአምራት እንደ ዛሬው ግንጥል ተአምራት አይደሉም። እስኪ ዛሬ ኢየሱስ ክርስቶስ ያደረገውን ተአምር ልንገራችሁ። በመጀመሪያ ደረጃ እኔ እምነካቸውን አካላት የተፈወሱትን ትነግሩኛላችሁ። ምንድን ነው ይሄ? ስለዚህ ሰው ጆሮውን ሲያመው ደነቆረ ይባላል አይደለም? ጌታ ጆሮ ከፍቷል፣ ዓይነ ስውር አብርቷል። አፍ ምን ሆነ? ውስጥ ያለችው ምንድናት? ይቺ ሚሳኤሏ፣ ኒኩሌሯ እሳት ለኩሳ እሷ ውስጥ ገብታ ሰው የምታስደበድብ። ዓለም ላይ ያለው ሁሉ ጦርነት የሚጀምረው በምንድን ነው? በምንድን ነው? በምላስ። በጣም ደስ የሚለው ግን እሷ ጦርነቱን ለኩሳ ምሽግ ውስጥ ናት። የሚደቀው እጅ ነው፣ የሚደቀው እግር ነው። መላከ ብርሃን አድማሱ ጀንበር የተባሉ ሊቅ እንዲህ አሉ። ዘሰረቀ ወርቀ ይሁዳ እንዘ ሀለወ በዐውድ፣ የሰረቀው ይሁዳ እያለ ንጹሕ ክርስቶስ ተደበደበ አሉና ድሮም ልማድ ነው። ዘባነ ሰረቅት ይትቀሰፍ ማእከለ ዐውድ እንዘ ሀሎ ዘሰረቀ እድ። ሌባ ሲያዝ ጀርባው ይገረፋል። በጥንት ጊዜ ሰው የሚሰርቀው በእጁ ነው በጀርባው? በምኑ ነው የሚገረፈው? ምኑ ነው? ልክ ሰው በእጁ ሰርቆ ጀርባው እንደሚገረፈው ሌባው ይሁዳ እያለ ንጹሕ ክርስቶስ ተገረፈ ነው የሊቁ ሐሳብ። እና ምላስ ጦርነቱን አስጀምራ የት ትሄዳለች? ቅድም እንዳልኳችሁ አቤት ዋሻው። ስለዚህ ምላስ፣ አንድ ሰው ምላሱ ሳይሰራ ሲቀር ምን ሆነ ይባላል? ድዳ ፈውሷል። ስንታል? እጁ ተቆርጦ። የጌታ ተአምራት ይኸውላችሁ ሁለንተናዊ ተአምር ነው። እኔ በደንብ ስሙኝ ምዕመናን። የተቆረጠ እጅ ይቀጥላል። ለምሳሌ አንድ ሰው ትግራይ ሄዶ ወይ ጎንደር ሄዶ ወይ ወለጋ ሄዶ በጦርነት እጁ ተቆርጦ እግሩ ተቆርጦ ቢመጣ እጁ እግሩ እዛው ወለጋ ወይም ደግሞ ትግራይ ቀርቷል። እዚህ ቢመጣ ክርስቶስ ተነስ ተፈውሰሃል ቢለው ይሄ ሰውዬ እጁ ይቀጠላል፣ እግሩ ይቀጠላል፣ የሌለ እጅ የሌለ እግር ይቀጠላል። ተአምር የሚባለው ይሄ ነው። ሁለተኛ እግር፣ ሶስተኛ ለምጽ ታውቃላችሁ። በለምጽ የተዥጎረጎረውን ይፈውሳል ኢየሱስ ክርስቶስ። ሶስተኛ ይህ ምልክት ንገሩኝ እስቲ።
የጎበጠ ቀና ብሎ መሄድ የተሳነውን ፈውሷል ኢየሱስ ክርስቶስ። ሁለተኛ ዘቅብው ሆዱ የተነፋውን፣ ሆዱ ተነፍቶ በሽታ ላይ የወደቀውን። ሶስተኛ ሌላ እንተ ደም ይውህዛ፣ ደም ወር ሙሉ፣ እናቶች ወርሃዊ ግዳጃችሁ ሲመጣ የወር አበባ በወር በጣም ከበዛ ስንት ጊዜ ነው የሚፈሰው? 7 ጊዜ ነው። ወደ 8 ከተሸጋገረ ሕክምና ያስፈልገው ይላሉ አባቶቻችን፣ አይደለም? ይቺ ሴት ግን ወሩን ሙሉ ዓመቱን ሙሉ ሲፈሳት የነበረ ሴት ናት። እሰው ጋር መቀላቀል የፈራች፣ ገበያ ደፍራ የማትሄድ፣ ቡና ብትጠራ የማትሄድ፣ ሰርግ ብትጠራ የማትሄድ፣ ለቅሶ ለመድረስ የማትሄድ ሴት ነበረች። ይችን ሴት ልብሱን ስትነካ ደሟ ምን ሆነ? ደረቀ። ወዳው አልዓዛርን የፈረሰ የበሰበሰ የ4 ቀን ሬሳ አልዓዛርን አስነስቷል። መጻጉዕን አልጋህን ተሸክመህ ሂድ ብሎ ፈውሶታል። ዓይኑን ልሙጥ የነበረውን ግንባሩ ላይ ፈውሶታል። ስለዚህ ኢየሱስ ክርስቶስ እነዚህን ሁሉ ተአምራት አደረገና ሌላው የመጨረሻው በእኛ ዘመን የሚጭበረበርበት ደግሞ ሰይጣን ማውጣት። ሰምታችሁኛል? ብዙ ጊዜ ቴሌቪዥን ላይ የፕሮቴስታንቶቹን እንትን ታያላችሁ አይደለም? የእኛንም አንዳንድ ቦታ የሚፈጸሙ ታያላችሁ። ከነዚህ አሁን ከተነተንኳቸው ተአምራት የትኛው ላይ ነው የምናተኩረው? ሰይጣን ማውጣት ላይ ነው። ለምን እንደሚጠቅም ታውቃላችሁ? ሰይጣን መውጣት መግባቱ በዓይን የሚታይ ጉዳይ አይደለም። አውጩ ብቻ ነው የሚያየው። ስለዚህ ለማጭበርበር የተጋለጠ ነው። እጅ ቀጥል ከተባለ ከየት ይመጣል? እግር ቀጥል ከተባለ ከየት ይመጣል? እኔ እንደው ማርያምን ነው የምልህ፣ እንደው እጅ እግሩ ተቆርጦ መጥቶ የሚቀጥል ሰው ከመጣ ከእምነቴ አልነቃነቅም። እጅ የሚቀጥል ሃይማኖት ሳይሆን የሚያጸድቅ ሃይማኖት ነው ያለኝ። እኔ እሱ እዛ እንዲህ ያለ ድርድር ውስጥ አልገባም። ግን የሚያደርግ ሰው ይኖራል አይኖርም? የለም። አፌን ሞልቼ እናገራለሁ። እኛም ጋር ብዙ የሚያጠምቁ አባቶች ወንድሞች አሉ። እግዚአብሔር ይመስገን። ህዝቡን እየሰበሰበ ለጊዜውም ቢሆን ያረጋጉልናል። እግዚአብሔር ይስጥልን። ፕሮቴስታንቶቹ ጋር ትሰማላችሁ፣ ውጣ ግባ እንደዚህ 5 ሚሊዮን ነን አለ። አንድ ቀን ስሰማው 5 ሚሊዮን ነን፣ 5 ሚሊዮን አንድ ናቸው። አጥማ ያን ፓስተሩን ጨምሮ ማለት ነው፣ ቤተሰብ ናቸው። እና ዙሮ ዙሮ ጌታ ያደረገው ተአምር ሁለንተናዊ ተአምር ነው። ምእመናን፣ ዛሬ የተተኮረበት ዓለም ላይ ግን ሰይጣን ማውጣት ነው። ይሄ ማረጋገጫ ስለማይጠየቅበት ስለማይታይ የህሊና ጉዳይ ስለሆነ ምንም የሚያጨቃጭቅ ጉዳይ የለውም፣ ግድ የለም። ዙሮ ዙሮ ጌታ ይሄንን ተአምር እንዲያደርጉ ስልጣን ሰጣቸውና ሂደው ሐዋርያት ቅድም እንዳላችሁት ለስራ ልምምድ ከትምህርት ቤት እንደምትሄዱ ቅድም እንደነገርኩ ሄዱ፣ ዓይን አበሩ፣ ጆሮ ከፈቱ፣ ምላስ ከፈቱ፣ እጅ እግር ቀጠሉ፣ ሰይጣን አወጡ፣ ለምጽ አነጹ፣ ሙት አስነሱ፣ ታምር አደረጉ። በኋላ ስራቸውን ጨርሰው ወተጋብኡ ሐዋርያት ኀበ እግዚእ ኢየሱስ፣ ወደ ጌታ ተሰብስበው መጡ። ወነገርዎ ኩሎ ዘገብሩ ወዘከመ መሃሩ፣ ያስተማሩትን ትምህርት ያደረጉትን ተአምራት ነገሩት። እንዲያውም በሉቃስ ወንጌል ላይ ምንድን ነው የሚለው? አጋንንት ገረሩ ለነ፣ አረ ጌታ ሆይ ሰይጣን ተገዛልን፣ ተንበረከከ፣ እጅ ሰጠ። በኋላ ጌታ ንዑ ንጻእ ገዳመ ለባሕቲትነ ታዕርፉ ሕቀ፣ ጥቂት ታርፉ ዘንድ ኑ ወደ ምድረ በዳ ኑ፣ ወደ ምድረ በዳ ኑና ጥቂት ረፉ አላቸው። ከምን ስለመጡ? ከየት ነው የመጡት? ከስራ ነው የመጡት። እረፍት ያስፈልጋል። የጽሙና ጊዜ ያስፈልጋል። መረጋጊያ ጊዜ ያስፈልጋል። ማጤኛ ጊዜ ያስፈልጋል። ማስተዋያ ማገናዘቢያ ጊዜ ያስፈልጋል። ምክንያቱም ኑና ጥቂት ረፉ ያላቸው ለምንድን ነው? ኢየሱስ ክርስቶስ ብዙ ተአምራት ስለሚያደርግ የራበውም ይመጣል፣ የታመመውም ይመጣል፣ በኃጢአት ተስፋ የቆረጠው ይመጣል። ሁሉም የማይመጣ የለም። ከልሂቅ እስከ ደቂቅ፣ ከሀብታም እስከ ድሃ። ሀብታሙ በሽታ ይዞት፣ ድሃው ረሃብ ይዞት፣ በሽታ ይዞት ይመጣል። ስለዚህ ሐዋርያት ወኢያበውህዎሙ ይብልዑ እክለ፣ እህል መቅመሻ እንኳን ጊዜ አልነበራቸውምና ኑና ጥቂት እረፉ አላቸው። እግዚአብሔር ጥቂት ያሳርፈን ምእመናን፣ ጥቂት ያሳርፈን። በትዳራችን፣ በንግዳችን፣ በፖለቲካችን፣ በኢኮኖሚያችን፣ በማህበራዊ ኑሯችን፣ በሁለንተናዊ እንቅስቃሴዎቻችን ሁሉ ለተፈጠሩት ችግሮች መፍትሄ ሰጥቶ ጥቂት ያሳርፈን እግዚአብሔር። እኔ ዛሬ የጉባኤያችን መቋጫ ነው። የነነዌ ሰዎች 3 ቀን ጾመው ሲጨርሱ ሊወርድ የነበረውን እሳት አቁመውታል። የተቃጣውን መቅሰፍት አስመልሰውታል። ከንጉሱ እስከ ታች ድረስ እንስሳት ሳይቀሩ እንስስ መጽሐፍ ቅዱሱን አንቡ፣ ትንቢተ ዮናስን ብታነቡት ይነግራችኋል። ንጉሱ ይሄ መዓት እንደመጣ የሚገዛት ሀገር የሚያስተዳድረው ሕዝብ ሀገሪቱ ልጠፋ ሕዝቡ ሊያልቅ እንደሆነ ሲነገረው ወዲያው ከዙፋኑ ወረደ፣ ዘውዱን አወረደ፣ ማቅ ለበሰ፣ ትቢያ ነሰነሰ፣ እየየ ብሎ አለቀሰ። ማልቀስ ብቻ አይደለም፣ ለሕዝቡ እሳት ነዷል፣ መዓት መጥቷል፣ ሀገር ልጠፋ ነው፣ ሕዝብ ሊያልቅ ነው። ኡኡ በሉ፣ አልቅሱ፣ ንስሐ ግቡ። ከዛሬ ጀምሮ ለ3 ቀን ከብቶች ከጥጆች ከላሞቹ ጋር እንስሳት ጡት እንዳይጠቡ ጥጆቹ እንስሳት ወደ ሳር እንዳይሰማሩ፣ ሙሽራ ከጫጉላው ይውጣ፣ የተሞሸረ ካለ መሞሸሩን ያቁም፣ ከብቶች ከጋጣ ይውጡ፣ ጾም ከትንሽ እስከ ትልቅ ጾም አዝዣለሁ፣ አልቅሱ ዋይ በሉ አለ። ያ መዓት ቀረና ጥቂት አይደለም ከጥፋት ዳኑ። ምእመናን፣ የነነዌ ሰዎች የገጠማቸው ፈተና እኛን ገጥሞናል አልገጠመንም? የነነዌ ሰዎች ችግር እኛ አለብን የለብንም? አለብን። ስለዚህ ዛሬ የጉባኤያችን ማጠቃለያ ነው አይደለም? ጉባኤ ማለት ስብሰባ ነው። ይሄ መንፈሳዊ ስብሰባ ነው። በዚህ በዓለማዊ ስብሰባዎች ስሳተፍ ጉባኤው ሲጠቃለል የአቋም መግለጫ ይወጣል። እንግዲህ አቋም መግለጫው ሊፈጸምም ላይፈጸምም ይችላል። እንደ እናደርጋለን፣ በስድስት ነጥቦች ተስማምተናል፣ ይሄን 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 ለማድረግ ተስማምተናል ብለው ይወስናሉ። በሬዲዮ በቴሌቪዥን መግለጫው ይነገራል። እኛ ደግሞ ዛሬ ጉባኤያችንን ሱባኤያችንን አጠናቀናል፣ ጨርሰናል ማለት ነው። አብይ ጾም እስኪመጣ ድረስ ምን አይነት መግለጫ ነው የምናወጣው? ምን እናድርግ? እንዴት እንለወጥ? እንዴት እንቀየር? በእውነቱ ምእመናን እንዲያው ስብከቱ ይሰበካል። እግዚአብሔር ይክበር ይመስገን። የእኛ ዘመን የመዝሙር የስብከት እጥረት የለብንም። የመረጃ እጥረት የለብንም። እቤታችሁ ቁጭ ብላችሁ የሁላችንም ከኛም የተሻሉትን መምህራን ስብከት ትሰማላችሁ፣ እንሰማለን። የትምህርት እጥረት የለባችሁም። የእውቀት እጥረት የለባችሁም። ነገር ግን ለውጥ አላመጣንም። የጸለይነው ጸሎት፣ ያጠነው ማዕጠንት፣ የሰዋነው መስዋዕት ለምንድን ነው ለውጥ ሊያመጣ ያልቻለው ብለን በጉባኤያችን ተሰባስበን የአቋም መግለጫ ማውጣት አለብን። ስለዚህ የአቋም መግለጫው ቅድም እንዳልኳችሁ ሶስት ነገሮች ላይ ማተኮር አለበት። አንደኛ የአስተሳሰብ ለውጥ ማምጣት አለብን። አንድ ሰው እንዲያው ወደ ቤተ ክርስቲያን ሲመጣ አስተሳሰቡ ጨልሞ ከእውቀት ባዶ ሆኖ ስለ ክርስቶስ፣ ስለ እመቤታችን፣ ስለ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን፣ ስለ ሃይማኖት፣ ስለ ንስሐ፣ ስለ ሥጋ ወደሙ የነበረው እውቀት ባዶ ሆኖ መጥቶ ሲመለስ ሙሉ ሆኖ መሄድ አለበት፣ መቀየር አለበት። አሁን ወደ ቤታ ስትገቡ ቂመኞች፣ በቀለኞች ከሆናችሁ ቂማችሁን በቀላችሁን ትታችሁ፣ አሁን እዚህ ውስጥ እውነቱን ለመናገር በጣም ይቅርታ አድርጉልኝና ከባሏ ጋር ተኳርፋ የመጣች ሴት ትጠፋለች? እስኪ ንገሩኝ። ትጠፋለች? አሁን እዛ ጋር አይታየኝም። ሚስቱን አስቀይሞ የመጣ የለም። ሱቅ ውስጥ አጭበርብሮ የመጣ የለም። እንደው በእውነቱ እንደው ከነማተባችን እኔ በቀደም አንድ ሰው የነገረኝ አሳዛኝ መረጃ ምንድን ነው? የ2 ዓመት የ3 ዓመት ህፃናት መድኃኒት፣ የእኛስ ግድ የለም፣ የእኛስ ግድ የለም። ቢያንስ ይሄ ነው በሽታችን ብለን ተናግረን እንቋቋመዋለን። ኮልታፎቹ ህፃናት፣ ምንም የማያውቁት ህፃናት መድኃኒቱ የመጠቀሚያ ጊዜው ያለፈ መድኃኒት ለህፃናት ይሸጣሉ። እነዚህ እነ ገብረ ማርያም እኮ ናቸው፣ እነ ወልደ ማርያም እኮ ናቸው። እኔ በዚህ አይነት ትምህርታችን ውሃ በልቶታል ማለት ነው። ውሃ በልቶታል። እና ስለዚህ የመጀመሪያው የአስተሳሰብ ለውጥ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዚህ በሮሜ 12 ላይ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። ዓለም ገንዘብ ያግኝ እንጂ ከየት እንደመጣ አይጠይቅም፣ እንዴት እንደመጣ አይጠይቅም። ምዕመናን፣ ድንገተኛ ገንዘብ ከመሬት መንቀጥቀጥ ይከፋል፣ ከእሳተ ገሞራ ይከፋል፣ ከሱናሚ ይከፋል። ምክንያቱም ገንዘብ ዝም ብሎ አይገኝም። አንድ ሰው መጥቶ አንቺ እንቺ 100,000 ብር ብሎ ከሰጠሽ ለምን ሰጠኝ ብለሽ መጠየቅ አለብሽ። ምክንያቱም 100,000 ብር ሰጥቶ አንቺን ሊያጠፋሽ ነው፣ ኪስሽን ሞልቶ ነፍስሽን ሊያጎላት ነው ማለት ነው። ችግርሽ የፈታ መስሎ ወደማይወጣ ችግር እያስገባሽ ነው ማለት ነው። ስለዚህ ሰው አስተሳሰቡ መቀየር አለበት። ሁለተኛ ንግግራችን መቀየር አለበት። በእውነቱ እንደው ዛሬ ገመናችን እኮ ተጋለጠ። ምዕመናን፣ ቴክኖሎጂ እኮ ጉዳችንን አወጣው። እስኪ በየቲክቶኩ፣ በየዩቲዩቡ፣ በየፌስቡኩ ሙልጭ አድርገው ሙልጭ አድርገው እንደው አይደለም ከአንድ ክርስቲያን ነኝ ከሚል ሰው፣ ሰው ነኝ ብቻ ብሎ ከሚያምን ሰው አንደበት እንኳን መውጣት የማይገባውን ስድብ እየተሳደቡ የረከሰ የቆሸሸ በረከሰ በቆሸሸ ምላሳቸው መልሰው ወይ ስለ እመቤታችን ይናገራሉ ወይ ስለ ክርስቶስ ይናገራሉ። ስለዚህ ምእመናን አንደበታችን መለወጥ መቀየር አለበት። ምክንያቱም ሕይወት ወሞት ውስተ እደ ልሳን፣ የሰው ልጅ ሞቱም ሕይወቱም ያለው ይላል ሰሎሞን የት ነው ይላል? እምላሱ ላይ ነው። ሐሳርከሂ ወክብርከ እምቃለ አፉከ፣ ሲራክ ደግሞ ክብርህም ውርደትህም እምላስህ ላይ ነው ያለው ይላል። ጌታ ደግሞ ሲናገር እስመ እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ምን ይሆንብሃል? ይፈረድብሃል አለ። ስለዚህ በስብሰባችን የመጀመሪያው ከዛሬ ጀምሮ የአስተሳሰብ ለውጥ እናመጣለን፣ ሁለተኛ የአነጋገር ለውጥ እናመጣለን ብላችሁ ቃል ግቡ፣ ቃል እንግባ፣ እኔን ጨምሮ ማለት ነው። ስለዚህ ይሄ ነው ትምህርቱ። ጥቂት ማረፍ የሚገኝ ይሄ ለውጥ ሲመጣ ነው። ጌታ ምንድን ነው ያላቸው? ኑና ንገሩኝ፣ ኑና ምን አድርጉ? እረፉ። ለማረፍ ቅድም እንደነገርኳችሁ አስተሳሰብ መለወጥ አለበት፣ አንደበት መለወጥ አለበት። አንደበት ማን ነው? ያዕቆብ እንደነገረን በውስጣችን ያለ የእሳት ዓለም ነው። ወትልወሉ ክቡተ ፍጥረተነ፣ ውስጣችን የምታቃጥል የእሳት አለንጋ ናት ይላል ምላሳችን። ስለዚህ ምላሳችን ከዛሬ ጀምሮ መቦረሽ አለበት። እንዴ ጧት ጧት እየተነሳን ጥርሳችን እንቦርሽ የለ እንዴ? ጧት ጧት እየተነሳን ምላሳችንን እናጥበው የለ እንዴ? ጠረን እንዳያመጣ፣ በሽታ እንዳያመጣ በንስሐ ምላስ ካልተቦረሸ በኮልጌት ብቻ ተቦርሾ ለውጥ ሊያመጣ አይችልም። አንደበተ መቦረሽ አለበት። ለሚስት ጦር የሆነ ምላስ ያለ፣ ለባልሽ ጦር የሆነ ምላስ ያለሽ፣ ለጎረቤትህ ጦር የሆነ ምላስ ያለ በንስሐ ካልተቦረሸ፣ በንስሐ የተቦረሸው በስጋ ወደሙ ካልተፈወሰ ጥቂት ማረፍ ሊገኝ አይችልም። እየሰማችሁ ነው? ስለዚህ እነዚህ ለውጦች፣ ሶስተኛ የተግባር ለውጥ። እንዴ አሁን በእውነቱ ስለ ንስሐ የተሰበክንበት ስለ ስጋው ደግሞ የተሰበክንበት ዘመን ብዙ ነው። ነገር ግን የሚቆርበው ሰው ጥቂት ነው። ለምን ደግሞ የማንቆርበው ሲባል እፈራለሁ፣ እንደው እኔ ኃጢአተኛ ነኝ፣ እንዴ እኔ በሽተኛ ነኝ፣ ሐኪም ቤት አልሄድም ይባላል እንደ ምእመናን። ታዲያ ሐኪም ቤት የተሰራው ለማን ነው? ለማን ነው? ለበሽተኛው አይደለም? ስለዚህ ደፍራችሁ ንስሐ ገብታችሁ ስጋውን ልትበሉ ደሙን ልትጠጡ ከክርስቶስ ጋር ልትዋሃዱ ይገባል። እኔ ለውጥ መታየት አለበት ነው በቃ ባጭሩ። የጉባኤያችን መደምደሚያ የሱባኤያችን ማሰሪያ መሆን ያለበት ምን ለማድረግ ነው? እንለወጣለን። በስንት ነገር? በስንት ነገር? አንደኛ በአስተሳሰብ፣ ሁለተኛ በአነጋገር፣ ሶስተኛ በአሰራር። እነዚህ በነገራችን ላይ የኛ ሀገር ትምህርት መንፈሳዊ ብቻ ይምሰላችሁ፣ ዓለማዊ ትምህርት ራሱ የሶስቱንም ለውጥ ማምጣት አልቻለም። ፊዚክስ ይማራል፣ እንኳን መርከብና አውሮፕላን ሊያመርት አውሮፕላን ለመሳፈር እኮ ሆስተሶችን አስጨንቆ ነው የሚገርማችሁ። ኬሚስትሪ ይማራል፣ እንኳን መድኃኒት ሊቀምም ኪን እንዴት እንደሚቆጥ ጎረቤት ጠይቆ ነው የሚወጣው። ትምህርቱ ለውጥ አላመጣም እያልኳችሁ ነው። ልክ እንደ መንፈሳዊ ትምህርት ማለት ነው። ምክንያቱም የተማራችሁበት ደብተር ወይ እሳት ማቀጣጠያ ሆኖ ወይ ስኳር ሻይ ቅጠል መቀጠቀያ ሆኗል። እውቀታችሁ ጭንቅላታችሁ እውቀታችሁ ውስጥ እውቀታችሁ ጭንቅላታችሁ ውስጥ የለም፣ ግድግዳው ላይ ዲግሪ ተሰቅሏል። አንድ ሰው ዲግሪውን ግድግዳ ላይ ሰቅሎ ይገርማል፣ የዛሬ 10 ዓመት ተመርቄ ካለ ጭንቅላቱ ባዶን ግድግዳው ነው ሊቁ ማለት እኮ ነው። አሁን አታፍሩም? እንደው ግድግዳ ላይ ዲግሪ ያላችሁ ሰዎች ዲግሪው አለ የለም? እውቀታችሁ አለ ግን የለም። እውቀት ይጠፋል። እንደ ድንጋይ እኮ ነው። አሁን ይሄ ግድግዳ ቀለም ተቀብቷል አይደለም? ከተወሰነ ጊዜ በኋላ ካልተቀባ እውነተኛው ድንጋይ ይወጣል። እውቀት በየጊዜው ካልከለስ ነው ይጠፋል ነው የምላችሁ። በየጊዜው እንደ ምግብ ሲሳየነ ዘለለዕለትነ የዕለት እንጀራችንን ስጠን የሚለው እኮ ሊቃውንት ሲተረጉሙ ምን አሉ? የዕለት እንጀራ መጀመሪያ ዳቦ የእህሉ ነው። ሁለተኛ ቃለ እግዚአብሔር ነው። ሶስተኛ ስጋ ወደሙ ነው። ስለዚህ ሰው በየጊዜው መብላት እንዳለበት ሁሉ በየጊዜው መማር አለበት ማለት ነው። ስለዚህ ምእመናን ዛሬ ጉባኤያችን እየተጠቃለለ ነው አይደለም? በኋላ ብፁዓን ሊቃነ ጳጳሳት በቡራኬ ያስሩልናል፣ ያጠቃልሉናል። ነገር ግን የአቋም መግለጫ ስናወጣ ይሄንን አብረን እንበል እስኪ አንድ ጊዜ የአቋም መግለጫ አብረን እንበለው። አንደኛ በአስተሳሰብ እንለወጣለን በሉት። በአስተሳሰብ እንለወጣለን። እንደማትለወጡ ታውቁታላችሁ። እኔም ልበለው ብዬ ነው እንጂ ያው እኮ ነው። ቢያንስ ፎክረን ይቅር ብዬ ነው። ታውቁታላችሁ። በሉ በአስተሳሰብ በሉ እንለወጣለን።
በአነጋገር እንለወጣለን፣ በተግባር እንለወጣለን። ይህን ሁሉ ለማድረግ ማን ይርዳን? እግዚአብሔር ይርዳን። ትምህርቱ ተጠናቋል። የቅድሟን ሐሳብ በ2 ደቂቃ ልከልስላችሁ። ምንድን ናቸው? እስቲ አንድ ሰው ይንገረኝ። እስቲ አንተ ማን? እስቲ ንገረኝ። አንተ ጠይሙ ወይ ቀዩ ወይ ጥቁሩ፣ ከዛ አታልፉ መቼም። እሺ ንገረኝ። ማን ነው ስምህ? አቤት አብይ። አብይ ደህና ነህ? ኑሮ ጥሩ ነው? እሺ አንተ ምን ትሆናለህ? እሺ እሺ ንገረኝ። ማን ነው ህግ አውጪ? ጮክ ብለህ ንገረኝ። ህግ አውጪ እግዚአብሔር ምን ብሎ አወጣ? ኧረ ቆዩ፣ ጠጅ ቤት አደረጋችሁት እኮ። እሺ ህግ አውጪ ማን ነው? አብይና የጠየኩት ህግ አውጪ ማን ነው? እግዚአብሔር። ምን አደረገ? ያመነ የተጠመቀ ይድናል አለ። እሺ የት እንደምንጠመቅ ነግሮናል። ማን እንደሚያጠምቀን ነግሮናል። በስንት ዓመታችን እንደምንጠመቅ ነግሮናል። ከተጠመቅን በኋላ ምን ማድረግ እንዳለብን ነግሮናል? አልነገረንም። እሺ ህግ ተርጓሚ ሌላ ሰው ንገረኝ። አንተኛው ንገረኝ እስኪ ቅድም የተናገርከው ማን ነው ስምህ? አብይ። አጠገብ ያለው ማን ነው? ማን? ዘካርያስ። ሰንበት ተማሪዎች ናቸው። ሰንበት ተማሪ እኮ አንድ አራተኛ ካህን ማለት እኮ ነው። ሶስት አራተኛ ምእመን አንድ አራተኛ ካህን ነው ይባላል። እሺ ንገረኝ እስኪ ህግ ተርጓሚው ማን ነው? ሊቃውንት። በጣም ጥሩ። ህግ አስፈጻሚ? አቤት። በጣም ይሄን በደንብ ያዙ። ይሄን መያዝ ለምን እንደሚጠቅም ወደፊት ታገኙትን ሊቀ ካህናት ዕዝራ ይነግሯቸዋል። መጽሐፍ ቅዱስ የዝርዝር ጉዳዮች መጽሐፍ አይደለም። አራት ነጥብ። ዝርዝር ጉዳዮች አልተጻፉበትም። ድንግል ማርያም ክርስቶስ እንደወለደችው ተናግሯል። ሰው ናት። አባቷ ማን ነው? እናቷ ማን ናት? ክርስቶስ እኮ ጥር 11 እንደተጠመቀ፣ ጥር 12 ውሃውን ወይን እንዳደረገ፣ መጋቢት 27 እንደተሰቀለ፣ መጋቢት 29 እንደተነሳ፣ ግንቦት 18 እንዳረገ መጽሐፍ ቅዱስ ወሩን ቀኑን አይናገርም። ምክንያቱም መጽሐፍ ቅዱስ የዝርዝር ጉዳዮች መጽሐፍ አይደለም። ሕገ መንግስቱ ዝርዝር ጉዳዮችን አያስቀምጥም። ለዝርዝሩ ለየመስሪያ ቤቱ ማስፈጸሚያ ሕጎች፣ ደንቦች ይወጣሉ። ደህና ደሩ።